Rodrigo's going to come on as well.
ሮድሪጎና ኤድዋርዶ ካማቪንጋን ቀይሮ ሊያስገባ ነው። ካርሌቶ ካርሎ አንቸሎቲ። አዎ፣ ፍሬድሪኮ ቫልቨርዴ ሜዳውን ለቆ እየወጣ ነው።
ብዙ ሜዳ አካሏል እስራኤል።
ይደንቃል ዛሬ፣ ይደንቃል ዛሬ ቫልቨርዴ ይደንቃል ዛሬ። Man of the match ከሪያል ማድሪድ እናውጣ ከተባለን ጨዋታው በዚህ ተጠናቆ ማሸነፋቸው ከተረጋገጠ ቫልቨርዴ አሊያም ቲቦ ኮርቷ ምንም ጥያቄ ነው። ምንም ጥያቄ የለውም። ቫልቨርዴ ወይም ቲቦ ኮርቷ። ፍሬድሪኮ ቫልቨርዴ ሜዳውን ለቆ እየወጣ ይገኛል። የቀድሞ የፔናሮሊ አካዳሚ ውጤት ፍሬድሪኮ ሳንቲያጎ ቫልቨርዴ ደፔታ ሜዳውን ለቆ ወጣ። ኤድዋርዶ ካማቪንጋ፣ ኤድዋርዶ ካማቪንጋ ወደ ሜዳ እየገባ ነው እና በስታድ ሬን ድንቅ ጊዜን ያሳለፈው ካማቪንጋ እጅግ በጣም በጣም በወጣትነቱ ነው ሪያል ማድሪድ የተቀላቀለው። ሻሜኒን ሊያስፈርሙ ከጫፍ ደርሰዋል። አሁን
ገና 19 ዓመቱ ነው። እስራኤል ገና 19 ዓመቱ ነው።
ብስለቱ ግን የ29 ነው።
በሳል ነው በጣም።
ብስለቱ ግን እጅግ በጣም የ29 ነው። 86ኛ ደቂቃ ላይ እንገኛለን። አሁን 86ኛው ደቂቃ ላይ እንገኛለን።
That he gets disciplined in his play just to see the game out.
ቶኒ ክሩስ፣ ቶኒ ክሩስም ዘልየዋለሁ። Man of the match ላይ ቶኒ ክሩስን ዘልየዋለሁ። አሁንም ጥሩ ኳስ ቤንዜማ መልሶ አሁንም ሮበርቶ ፊርሚኖ ለዲያጎ ዦታ፣ ዲያጎ ዦታ፣ ዲያጎ ዦታ፣ ዳኒ ካርቫሃል ምን አይነት block ነው! ምን አይነት block ነው! ምን አይነት block ነው! ዳኒ ካርቫሃል፣ ዳኒ ካርቫሃል፣ ራሞስ መለሰ ኳሱን ለቶኒ ክሩስ፣ ቶኒ ክሩስ፣ ቶኒ ክሩስ ለሉካ ሞድሪች፣ ሉካ ሞድሪች፣ ሉካ ሞድሪች አጠገቡ ሮበርቶ ፊርሚኖ አለ። ሮበርቶ ፊርሚኖ አለ። መለሰ ለካርቫሃል፣ ካርቫሃል፣ ካርቫሃል መለሰ ለካማቪንጋ፣ ኤድዋርዶ ካማቪንጋ፣ ኤድዋርዶ ካማቪንጋ ለቶኒ ክሩስ፣ ቶኒ ክሩስ መለሰ ኳሱ ለኤደር ሚሊታኦ፣ ኤደር ሚሊታኦ ኳሱን ይዟል። አረጋጉት፣ አረጋጉት፣ ሚሊሻ ኳሱን ያዙት፣ አንሰጥም ማለት። አዎ፣ ጥሩ ኳስ ነው። አሁንም ለቪኒሸስ። ሚሊሻ የትሬንት መከላከል ምንድን ነው? ምንድን ነው ሚሊሻ? ለካሪም ቤንዜማ፣ ካሪም አዎ፣ ጥሩ ኳስ አስጣለ፣ ጥሩ ኳስ አስጣለ ትሬንት። አሁንም ጥሩ ኳስ በመልሶ ማጥቃት መጡ ሊቨርፑሎች። ሳዲዮ ማኔ፣ ሳዲዮ ማኔ፣ ሳዲዮ ማኔ፣ ሳዲዮ ማኔ፣ ማኔ ኳሱን ይዟል። ሳዲዮ ማኔ ኳሱን መልቀቅ፣ ነገር ግን ካዘሚሮ ሚሊሻ።
ዘገየ በጣም ሳዲዮ ማኔ።
ሉካ ሞድሪች፣ ሉካ ሞድሪች።
መስመሩ እንዲዘጋ እድል ሰጥቶታል።
ቶኒ ክሩስ መልሶ ለሉካ ሉካ ሞድሪች ጥሩ ኳስ አሁን ለቪኒሸስ።
አሁን የበለጠ ከጨዋታ ውጭ፣ ከጨዋታ ውጭ።
ኦፍሳይድ፣ ምንም ጥያቄ የለውም። አንድ እርምጃ። መሀል ሜዳ መስመሯን የጠበቀው
Should have just arced his run a little bit more.
ለካሪም ቤንዜማን በጣም በአስገራሚ ሁኔታ ነው ትሬንት ያስጣለው። እጅግ አስደናቂ ኳስ ነው ትሬንት ያስጣለው። አሁንም ሊቨርፑሎች የገቡ ነው። 87 ደቂቃ። ሳዲዮ ማኔ፣ ሳዲዮ ማኔ አሻማ።
ካማቪንጋ።
የማዕዘን ኤድዋርዶ ካማቪንጋ፣ ኤድዋርዶ ካማቪንጋ እንደርቦ ወጥቷል ኳሱ።
ወደ ግራ ወጥቷል ሳዲዮ ማኔ። 9 ቁጥር ላይ ፌርሜኖ ነው ያለው። አሁን በዚህ በምንመለከተው እንቅስቃሴ
ሙሉ ጨዋታውን 10 ደቂቃ ቁጥር ላይ ነው ሳዲዮ ማኔ ነው ስንመለከት የነበረው። አሁን ላይ ነው ወደ መስመር የወጣው ሳዲዮ ማኔ። ሞ ሳላና ሉዊስ ዲያዝ ነበሩ ግራና ቀኙን ይዘው ሊቨርፑልን የማጥቃት መስመር ሲመሩ የነበሩት። አሁን የማዕዘኑ ተሻማ፣ የማዕዘኑ ተሻማ። ቲቦ ኮርቷ ተቆጣጠረው። ቲቦ ኮርቷ ተቆጣጠረው። ከአናቱ ላይ ነው የወሰደበት። ከአናቱ ከኢብራሂማ ኮናቴ አናት ላይ ነው የወሰደው። ቨርጅል ቫንዳይክ ሰዓት መግደያ ዘዴ ነው። ምንም አልሆነም። ቲቦ ኮርቷ ምንም አልሆነም። ሚሊሻ እስቲ እንመልከተው ምን ሆነ? ትንሽ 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 ክንዱ ትንሽ።
ኧረ ምንም የለም።
Take under pressure, isn't it?
የጨዋታውን ፍጥነት እንግዲህ ሊቨርፑልን ጫና ለመቆጣጠር እንደዚህ አይነት ውሳኔዎችን ማድረግ ከተጫዋቾቹ ይጠበቃል። ከአሰልጣኙ ደግሞ እንደዚህ አይነት ቅያሬዎች ይጠበቃሉ፣ ጊዜ የሚወስዱ። ዳኒ ሴባዮስ ያለፈው ዓመት የአርሰናል ምርጡ አማካይ ሊገባ ነው ተቀይሮ።
አዎ፣ እያለ እያለ ነው የሚገኘው። ዳኒ ሴባዮስ ተቀይሮ ሊገባ ነው። ካርሌቶ፣ አዎ፣ ሉካ ሞድሪች የሚወጣው ይመስላል። ሉካ ሞድሪች ይመስላል የሚወጣው፣ ነገር ግን እስካሁን አልወጣም። ቲቦ ኮርቷ ጨዋታውን አስጀመረ። 89ኛው ደቂቃ ላይ እንገኛለን። ከዚህ በኋላ የሚጠበቀው አልቤትር ክሌመንት ቶፔን የሚጨምሩት ደቂቃ ብቻ ነው። ቶፔን የሚጨምሩት ደቂቃ ብቻ ነው። መደበኛው የጨዋታ እንቅስቃሴ ሊጠናቀቅ ሰከንዶች። ራውል ጎንዛሌዝ ብላንኮን እየተመለከተ ነው። ሉካ ሞድሪች ምንም ጥያቄ የለም። ሉካ ሞድሪች ሜዳውን ለቆ ወጣ። ለዚህ ቡድን ያልሆነው ነገር የለም። ለዚህ ቡድን ደሙን አጥንቱን ሰጥቷል። ዛሬ ደግሞ የአውሮፓ ሻምፒዮንስ ሊግ የሚሳካ ከሆነ እጅግ በጣም ትልቅ ትልቅ የሚባለውን ስኬት አብሮ ከዚህ ቡድን ጋር አሳክቷል። በእነ ዚነዲን ዚዳን ዘመን፣ በካርሌቶ ዘመን፣ በዳግም በካርሌቶ ዘመን ሁሉንም አሳካ ሉካ ሞድሪች። ሉካ ሞድሪች አሳካ። ድንቁ ክሮሻዊው አማካይ የቀድሞ የዳይናሞ ዛግሬብና የቶተንሃም አማካይ ሉካ ሞድሪች ሜዳውን ለቆ ወጣ። ዳኒ ሴባዮስ ገባ። አሁንም በረጅሙ ተመታ። በረጅሙ ያልተጠበቀ የግንባር ኳስ ነው ያወጣው። ኳሱን ማረጋጋት ነበረበት። ነገር ግን ኳሱን የመታበት መንገድ ልክ አልነበረ። ሚሊታው አሁንም ሮበርትሰን ለሳዲዮ ማኔ፣ ሳዲዮ ማኔ፣ ሳዲዮ ማኔ፣ ካርቫሃል አለ፣ ናቢ ኬታ፣ ናቢ ኬታ፣ ናቢ ኬታ፣ ካማቪንጋ አስጣለው፣ ካማቪንጋ አስጣለው። 90ኛው ደቂቃ ሞልቷል። ጭማሪ ነው የሚጠበቀው። 5 ደቂቃ ጭማሪ።
ጊዜ አለው። 5 ደቂቃ ብዙ ነው ስራ።
ይቺ 5 ደቂቃ ለሊቨርፑል ትልቅ ትርጉም አላት። ቪኒሺየስ እና ትሬንት ተያይዘዋል። አሁንም ተመልሷል ኳሱ። ቶኒ ክሩስ፣ ቶኒ ክሩስ ምን አይነት ተጫዋች ነው? አሁንም ቪኒሺየስ፣ ቪኒሺየስ፣ ቪኒሺየስ ኳሱን ይዟል። ቪኒሺየስ፣ ቪኒሺየስ ምን አይነት መከላከል ነው?
ሌላኛው ሰው ትክክል።
ዳኒ ሴባዮስ ኦፍሳይድ አይደለም። ሴባዮስ ኦፍሳይድ አይደለም። አሁንም ለቀውት ነበር። የማዕዘን ምት ሆነ። ሚሊሻ ምን አይነት መከላከል ነው ግን? ኳሱን ሲያጡ ያለው መከላከል።
ሴባዮስ ምንድን ነው ያደረገው? ስራ ለምንድን ነው ያላስቆጠረው?
ኳሱን አንድ step መግፋት
እሱ ይህንን ኳስ ለምን ቪኒ ፈለገው ካማቪንጋን?
አንድ step ኳሱን መግፋት አልነበረበት። የመጨረሻው ምናልባት የማዕዘን ምት ሆነ፣ የማዕዘን ምት ሆነ ቪኒሺየስ። በነገራችን ላይ offside trap ኡን ጥለው የሚወጡበት መንገድ እጅግ በጣም አስደናቂ ነው። ሚሊሻ እጅግ በጣም አስደናቂ
ይህን ክፍተት ቅድም ስንመለከተው ነበር በሲቲው ጨዋታ ሊቨርፑል high line ኑ ሲፈተን እየተመለከትነው ነበር በተደጋጋሚ ጊዜ። ያንን ነው በደንብ ያየነው ዛሬም በተለይ ጎል ከተቆጠረባቸው በኋላ።
አሁንም ካዝሜሮ፣ ካዝሜሮ ኳሱ መለሰ ለቶኒ ክሩስ። ቶኒ ክሩስ ጨዋታውን እያረጋጋ ነው። ቶኒ ክሩስ መለሰ። አስገራሚ ነው። ካሪም ቤንዜማ ገባ። ቤንዜማ፣ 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 ቤንዜማ መለሰ። ካማቪንጋ ወጣ፣ ወጣ። ኤድዋርዶ ካማቪንጋ የሞከረው ኳስ ወጣ። ኤድዋርዶ ካማቪንጋ የሞከረው ኳስ፣ ካሪም ቤንዜማ ግን unselfish፣ ምንም ራስ ወዳድ ያልሆነ ተጫዋች። ብዙ ጊዜ አጥቂዎች እንደዚህ አይነት ኳሶችን በራሳቸው ጊዜ ሲሞክሩ እንመለከታለን።
ግራኝ ነው ካማቪንጋ አግኝቶታል። ኳሱን ጊዜ ሰጥተውታል፣ space ትተውለታል። ግን ጥራት ያለው ኳስ አይደለም የሞከረው። ሌላ ቅያሪ።
አዎ፣ ሮድሪጎ በቪኒሺየስ። ቪኒሺየስ ጁኒየር።
አንድ ሙከራ ነው። Off target ም on target ም ሙከራ አንድ ነው የሞከረው። እሷም ወደ ጎል ተቀይራለች።
ግን ጨዋታው ላይ ተጽዕኖ ብዙ ጨዋታው ላይ ተጽዕኖ ብዙ ነበር። በጎልና በሙከራ የታጀበ አይሆንም። አሁንም ሮበርትሰን ኳሱን ይዟል። ሮበርትሰን ኳሱን ይዟል። ሮበርትሰን በረዥሙ መታ። ቨርጅል ቫንዳይክ ኳሱን አወጣ። ሞሳላ፣ ሞሳላ፣ አሁንም ጥሩ ኳስ ቨርጅል ቫንዳይክ፣ ቫንዳይክ መለሰ። ቫንዳይክ ሙሉ ለሙሉ አጥቂ ሆኗል። ትሬንት አሌክሳንደር አርኖልድ በረጅሙ ወጣ። ዳኒ ካርቫሃል ኳሱን አወጣ። ካርቫሃል አወጣ። ዲያጎ ዦታ አለ። ዲያጎ ዦታና አዎ ዳኒ ሴባዮስ አሉ። ዳኒ ሴባዮስ እና ጆታ ተያይዘዋል። አዎ፣ ኤድዋርዶ ካማቪንጋ፣ ሳዲዮ ማኔ፣ ማኔ ወጣውን ኤደር ሚሊታኦ ወጣው። ጥሩ ኳስ ነበር ያሻማው ሳዲዮ ማኔ፣ ጥሩ ኳስ ነበር። ካሪም ቤንዜማ፣ ቤንዜማ መለሰ ካማቪንጋ፣ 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 ካማቪንጋ። ጥሩ ኳስ ለቶኒ ክሩስ። ጥፋት፣ ጥፋት፣ ጥፋት።
ናቢ ኬታ።
ገደሉት ሰዓቱ።
ናቢ ኬታ እስራኤል እያንዳንዱ ውሳኔው መጥፎ ነበር።
ቶኒ ክሩስ ቶኒ ክሩስ ምን አይነት ድንቅ ተጫዋች ነው የሚልሻ።
That rhythm of their play and dictated the play like they did in that first 35 minutes or so. You've got to give credit to Real Madrid. They've come out in the second half. I think Ancelotti said, look,
ከግንባሩ ላይ ነበረ ሰሩ፣ ነገር ግን ሆዱ ላይ ነው ያረፈው። ኤደር ሚሊታኦ ሆድ ላይ ነው ያረፈው።
In the second half,
ራፋኤል ናዳልን እየተመለከትን ነው። ራፋኤል ናዳል፣ አዎ፣ ራፋኤል ናዳል የ21 ጊዜ ግራንድ ስላም አሸናፊው፣ በቴኒስ ስፖርት ላይ በሜዳ ቴኒስ ስፖርት ትልቅ አሻራ ያለው ራፋኤል ናዳል 13 ጊዜ የፓሪስ ግራንድ፣ በነገራችን ላይ እዚህ ፓሪስ ኦፕንን 13 ጊዜ በማሸነፍ ማንም የሚደርስበት የለም። ራፋኤል ናዳልን 1 ደቂቃ ከ20 ሰከንድ ቀርቷል። በረጅሙ ኳሱ ተመታ። አሁንም ተመታ። ሆን ብሎ እንዲወጣ አደረገው። ዳኒ ካርቫሃል ሸፍኖ ወጣ። ሸፍኖ አወጣው።
አዎ፣ ማርሴሎ ተጨንቋል። ማሪያኖ ዲያዝንም እየተመለከትነው ነው።
የመጨረሻ ዓመቱ ይመስላል ማርሴሎ።
ተሰናብቷል። ምናልባት ግን ልቀጥል እችላለሁ ብሏል። ሳንቲያጎ በርናባው ላይ ባለፈው ተሰናብቷል። በሊጉ ተሰናብቷል። ቪኒሺየስ ጁኒየርን እየተመለከትን ነው። ዛሬም በሱ ጎል ይህ ጨዋታ የሚጠናቀቅ ከሆነ የዚህ ቡድን ትልቅ ባለውለታ እንደሚሆን። አዎ፣ ፋቢኖ ኳስ በረዥሙ መለሰ ለአሊሰን። አሊሰን፣ አሊሰን መጠንቀቅ አለበት። አሊሰን መጠንቀቅ አለበት። ደርሶበት ነበር ሴባዮስ። አሁንም ኢብራሂማ ኮናቴ፣ ኢብራሂማ ኮናቴ ለፋቢኖ፣ ፋቢኖ በረዥሙ፣ በረዥሙ፣ በረዥሙ ለናቢ ኬታ። የመጨረሻ እድል፣ የመጨረሻ እድል፣ የመጨረሻ እድል ለፋቢኖ። ፋቢኖ፣ ፋቢኖ የሚያሻማ ይመስላል። ፋቢኖ ያሻማ። ቲቦ ኮርቷ ይዞት ወደቀ፣ ይዞት ወደቀ። ቲቦ ኮርቷ ይዞት ወደቀ። አዎ፣ ዋንጫ ወደ ሳንቲያጎ በርናባው ያመራ ይመስላል።
አምስተኛ
ሳንቲያጎ በርናባው ላይ ያረፈ ይመስላል።
አምስተኛ ሻምፒዮንስ ሊግ ማርሴሎ ምናልባት ይህን የሚበላ ከሆነ ስራ አስገራሚ ነው።
አዎ፣ አብረው ሁሉ አዎ፣ ዋንጫው ሳንቲያጎ በርናባው ማረፊያው ይመስላል፣ ማረፊያው ይመስላል። የእሱ ፊሽካ ብቻ ነው የሚጠበቀው። አዎ፣ የክሌመንት ቱርፒን ፊሽካ ብቻ ነው የሚጠበቀው። 14ኛ ዋንጫ፣ 14ኛ ዋንጫ፣ ማድሪድ፣ ማድሪድ፣ ሎስ ብላንኮስ፣ ሎስ ቪኪንጎስ፣ ሎስ ካዛብላንካስ፣ ሪያል ማድሪድ፣ ነጫጮቹ፣ ነጫጮቹ። አዎ፣ ፍሎረንቲኖ ፔሬስ ተደሰቱ። ፍሎረንቲኖ ፔሬስ ተደሰቱ። 14ኛው የአውሮፓ ሻምፒዮንስ ሊግ ዋንጫ ሳንቲያጎ በርናባው ደረሰ። ሳንቲያጎ በርናባው ደረሰ። ታሪክ ራሱን አልደገመም። 1981 ላይ ሊቨርፑል ነበረ ለመጨረሻ ጊዜ በፍጻሜው ያሸነፈው። ሊቨርፑል ነበረ ለመጨረሻ ጊዜ በፍጻሜው ያሸነፈው ሪያል ማድሪድን። ከዛ በኋላ በሰባት ፍጻሜዎች ማንም አላሸነፈውም። ዛሬም ደገመው። 2018 ላይ ሊቨርፑልን አሸነፈው 3-1 ላይ። ዛሬም 1-0 አሸንፈው ስታድ ደ ፍራንስ ላይ አሸንፈው ሉካ ሞድሪች አለቀሰ። ሉካ ሞድሪች አለቀሰ። ኦ ስታድ ደ ፍራንስ፣ ዚነዲን ዚዳን፣ ዚነዲን ያዜ ዚዳን ደስታ የተለየ ነው። ዚነዲን ዚዳን እየተደሰተ ነው። ዚነዲን ዚዳን እየተደሰተ ነው። የነጮቹ ደጋፊዎች፣ የነጮቹ የሎስ ብላንኮስ ደጋፊዎች የተለየ ነው። በቪኒሺየስ ጁኒየር ብቸኛ ጎል 59ኛው ደቂቃ ላይ በተቆጠረ ጎል ኦ ቨርጅል ቫንዳይክ አለቀሰ። ቨርጅል ቫንዳይክ አለቀሰ፣ አለቀሰ።
የሊቨርፑል የውድድር ዘመን እስራኤል በዚህ መልኩ ተጠናቋል። ውጤታማ መሆን አልቻለም። ለአራት ዋንጫዎች ሲወዳደር የነበረው ቡድን በአንድ ሳምንት ከሁለቱ ትልልቅ ዋንጫዎች ውጪ ሆኗል። ፕሪሚየር ሊጉን በሲቲ ተነጥቋል። አሁን ደግሞ በሪያል ማድሪድ እኔ ሊቨርፑልን በማይገልጽ 90 ደቂቃ ብዙ ንጹህ ዕድሎች፣ የካርሊቶ የጨዋታ ፕላን እስራኤል በጣም አድናቆት ሊቸራቸው ይገባል። ዝቅ ያሉ የሚመስሉት ጣሊያናዊው ካርሎ አንቸሎቲ እንደገና ደምቀዋል። እስራኤል እጅግ እጅግ የተዋጣለት የውድድር ዘመን በጣም የሚገርም ነው። የካርሎ አንቸሎቲ የላሊጋውን ዋንጫ አሳክተዋል። ሻምፒዮንስ ሊግ ደጋግመው ደጋግመው አንስተዋል።